ሰላም ጤና ይስጥልን ውድ አድማጮቻችንና ተመልካቾቻችን፣ እነሆ ዛሬ ገንዘብ ያስገባችሁ ሰዎች፣ በውጭ ሀገራት የምትኖሩ ኢትዮጵያውያን፣ በጣም ዛሬ በኢትዮጵያ በሀገራችን ዶላር የጨመረበት ወቅትም እንደሆነም ይታወቃል። ውድ አድማጮቻችንና ተመልካቾቻችን፣ የዓለማችን ምንዛሬዎች በሀገራችን በኢትዮጵያ ከቀን ወደ ቀንም እየጨመረ መምጣቱም እንዲሁም ይታወቃል። አሁን ላይ ትክክለኛ ምንዛሬ ለእናንተ የማስዳምጣችሁ ይሆናል። በቅድሚያ ቪዲዮውን like ይበሉ። ለቻናሉ አዲስ የሆናችሁ subscribe እና የደውል ምልክቱን ይጫኑም እንዲሁም ቤተሰብ ይሁኑ። ውድ አድማጮቻችንና ተመልካቾቻችን፣ የተወሰናችሁ ሰዎች ጥያቄ የምትጠይቁ አላችሁ። በቅድሚያ የእናንተን ጥያቄ መልሼ ወደ ትክክለኛው መረጃም እንዲሁም እናልፋለን። ዲናር ወደ ሀገራችን ወደ ኢትዮጵያ በምንልክበት ሰዓት ወደ ዶላር ቀይረን ነው የምናስገባው፣ አለበለዚያ ዲናሩን ቀጥታ ማስገባት እንችላለን ወይ የምትሉ ሰዎች ለእናንተ ምላሹን እንዲሁም አስቀምጣለሁ። ውድ አድማጮቻችንና ተመልካቾቻችን፣ በተለያዩ ዓለማት እንግዲህ ሀገራት ብዙ ገንዘቦች አሉ። ወደ ሀገራችን ወደ ኢትዮጵያ ገንዘብ መላክ ከፈለግን ቀጥታ ወደ ባንክ ከሆነ የምናስገባው ቀጥታ ወደ ዶላርም እንዲሁም መቀየርም አለብን። ውድ አድማጮቻችንና ተመልካቾቻችን፣ እናንተ መጀመሪያ እንግዲህ ማድረግ ያለባችሁ ነገር ቢኖር ገንዘብ መላክ ከፈለጋችሁ ወደ ኢትዮጵያ ለምሳሌ እንደዚህ ማድረግ አለባችሁ። የኩዌት ዲናር ማስገባት ከፈለግን አንድ የኩዌት ዲናር ባለፈው 360 ብር ከ21 ሳንቲምም እንደሆነም ይታወቃል። በኩዌት ሀገራት የምትኖሩ ካላችሁ ብልጠትም መጠቀም እንዲሁም አለባችሁ። መጀመሪያ የኩዌት ዲናር መላክ ከፈለጋችሁ ዶላር የሚጨምርበትን ቀን ከጠበቃችሁ በኋላ የሀገራችን ምንዛሬ በሚጨምርበት ሰዓትና አካባቢ ወዲያውኑ ማስገባትም እንዲሁም ይቻላል። ነገር ግን እንደዚህ የሚሆንላችሁ በባንክ አለበለዚያ በዌስተርን ዩኒየን ስልኩ ብቻና ብቻም እንደሆነም እንዲሁም ይታወቃል። ውድ አድማጮቻችንና ተመልካቾቻችን፣ ብዙ ሰዎች በአሁኑ ጊዜና በአሁኑ ሰዓት እየከሰሩና እንዲሁም ደግሞ የሰሩበትን የላባቸውን ገንዘብም እንዲሁም እየወደሙ እየተዘረፉም ይገኛሉ። በሐዋላና በ black market የምታስገቡ ሰዎች ካላችሁ ትርፉና ትርፉ መክሰር ብቻና ብቻም እንደሆነና የምንሰራቸው ስራዎችና የምሰሩት ስራ እንዲሁም ሕግን ያማከለ መሆንም አለበት። በሐዋላና በ black market የምታስገቡ ሰዎች ካላችሁ ይሄን ነገር አቁማችሁ አሁን ከስር ምን ማድረግ እንዳለባችሁ ለእናንተ የማስዳምጣችሁ ይሆናል። ውድ አድማጮቻችንና ተመልካቾቻችን፣ እዚሁ ሀገር ቤት እያላችሁ አካውንት ከፍታችሁ ሄዳችሁ የአካውንት ደብተር ያላችሁ ሰዎች ካላችሁ በዚያው አካውንት እንግዲህ ውጭ ሀገር ሆናችሁ ገንዘብ ማስገባትም እንደምትችሉም እንዲሁም ይታወቃል። ከገንዘባችሁ መላክ ገንዘባችሁን ማስገባትና መላክም ካሰባችሁና ከፈለጋችሁ እነዚህን መስፈርቶችም ማሟላትም እንዲሁም ይጠበቅባችኋል። ስለ ገንዘባችሁ ምን ማድረግ እንደፈለጋችሁና ስለ ገንዘባችሁ ምን ማድረግ ያልገባችሁ ሰዎች ካላችሁ፣ ምን አይነት ነገርም ቢሆንም ከባንክ ጋር የተያዘና ከገንዘብ ጋርም የተያዘ መጠየቅ የፈለጋችሁ ሰዎች ካላችሁ comment ላይ አስቀምጡልን። በፍጥነት ለጠየቃችሁ ጥያቄ ቪዲዮ ሰርተን በፍጥነት ለእናንተ ትክክለኛውን ምላሽና ትክክለኛውን ማስረጃ የምናስዳምጣቸው ይሆናል።
ውድ አድማጮቻችንና ተመልካቾቻችን፣ እዚህ ጋር የሆነ ነገር ሳልናገር የማላልፈው ነገር ቢኖር እዚሁ ሀገር ቤት ኢትዮጵያ እያላችሁ አካውንት ከፍታችሁ ወደ ውጭ ሀገራት የሄዳችሁ ኢትዮጵያውያን በዚያው አካውንት ገንዘብም ማስገባትም እንዲሁም ትችላላችሁ። ነገር ግን ገንዘብ ያስገባችሁበትን ደረሰኝ በደንብ መያዛችሁንም እንዲሁም አትዘንጉም፣ እንዲሁም አትርሱ። ያንን ያስገባችሁበትን ደረሰኝ ይዛችሁ ወደ ኢትዮጵያ ወደ እናት ሀገራችሁ ስትመጡና ስትመለሱ የእናንተን ገንዘብ ማንቀሳቀስ የሚችለው እናንተና እናንተ ብቻና ብቻ መሆናችሁንም እንዲሁም አትዘንጉም፣ አትርሱም። ውድ አድማጮቻችንና ተመልካቾቻችን፣ ብዙ ሰዎች በአረብ ኤሚሬት ያላችሁ ሰዎች፣ በሰው አካውንት ገንዘብ የምትልኩ ሰዎች ብዙዎቹም እየተበሉና እንዲሁም ደግሞ ገንዘባቸውም እየከሰረም ነው ያሉት። ብዙሃኑ ብር የሚያስገቡት በሚያምኑ ሰውም እንደሆነ እንዲሁም ይታወቃል። ነገር ግን አላህን ከሚፈራ፣ ፈጣሪን ከሚፈራ ሰዎች በዝምድናና ቤተሰብነትን የማያዩ ሰዎችም እንዳሉም እንዲሁም ይታወቃል። ብዙ ሰዎች በአረብ ሀገራት ብዙ ዓመታትንና ብዙ ዓመታትንም እንዲሁም ይለፋሉ፣ ይተጋሉ፣ ገንዘብ ወደ ሀገር ቤትም ይልካሉ። ቤተሰብም ነይ በቃሽ ና በቃህ ይላሉ። እናንተም ብዙ ሰራን ብላችሁ ወደ ሀገራችሁ ወደ ኢትዮጵያ በቃን ብላችሁ ስትመጡ ያልጠበቃችሁት ነገርም እንዲሁም ይገጥማችኋል። ውድ አድማጮቻችንና ተመልካቾቻችን፣ አሁን ወቅታዊ የዶላር ምንዛሬዎችም የምናስዳምጣችሁ ይሆናል። በቅድሚያ ለዚህ ቻናል አዲስ የሆናችሁ subscribe እና የደውል ምልክቱን የሚጫኑ እንዲሁም ቤተሰብ ይሁኑ። ውድ አድማጮቻችን፣ አንድ የአሜሪካ ዶላር 53 ብር ከ02 ሳንቲም በኢትዮጵያ ብሔራዊ ባንክም እንዲሁም እየተመነዘረ ይገኛል። አንድ የአውስትራሊያ ዶላር 33 ብር ከ92 ሳንቲም በኢትዮጵያ ብሔራዊ ባንክ እንዲሁም እየተመነዘረ ይገኛል። አንድ የካናዳ ዶላር 38 ብር ከ75 ሳንቲም እንዲሁም በኢትዮጵያ ብሔራዊ ባንክም እንዲሁም እየተመነዘረም ይገኛል። አንድ የኩዌት ዲናር 170 ብር ከ72 ሳንቲም በኢትዮጵያ ብሔራዊ ባንክም እንዲሁም እየተመነዘረ ይገኛል። አንድ የባህሬን ዲናር 141 ብር ከ20 ሳንቲም በኢትዮጵያ ብሔራዊ ባንክም እንዲሁም እየተመነዘረ ይገኛል። ውድ አድማጮቻችንና ተመልካቾቻችን፣ ለዛሬ ይዘንላችሁ የመጣነው ወቅታዊ መረጃ ይሄን ይመስል ነበር። በሌላ ወቅታዊ ትኩስ መረጃ እስከምንገናኝ ድረስ በያላችሁበት ሰላም ቆዩልን። ለቻናላችን አዲስ የሆናችሁ subscribe እና የደወል ምልክቱን የሚጫኑም እንዲሁም ቤተሰብ ይሁኑ። በሌላ ፕሮግራም እስከምንገናኝ ድረስ በያላችሁበት ሰላም ቆዩልን። ኢትዮጵያ ለዘላለም ትኑር።